ብፁዕ አቡነ ሩፋኤል የቄለም ወለጋ፣ የምዕራብ ወለጋ፣ የምስራቅ ወለጋ፣ የሆሮ ጉዱሩ ወለጋ፣ የጋምቤላ ክልልና የደቡብ ሱዳን የቤኒሻንጉል ጉሙዝ አሶሳ አህጉረ ስብከት ሊቀ ጳጳስ፣ የሰላምና የልማት አምባሳደር፣ የቅዱስ ሲኖዶስ አባል በደምቢዶሎ የነበራቸውን ሐዋርያዊ አገልግሎት ካጠናቀቁ በኋላ ከደምቢዶሎ በመነሳት በጣም አስቸጋሪ በሆኑት መንገዶች በቃቄ፣ በቀቤ፣ በቅርጤ በረሃ፣ በአሮጂ፣ በጅማ ሆሮ በማቋረጥ ግዳሚ ወረዳ ቤተ ክህነት በመድረስ በግዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ቅድስት ማርያም ካቴድራል ብፁዕነታቸውን ለመቀበል ለወጡት ሕዝበ ክርስቲያን አባታዊ መልእክትና ቃለ ምዕዳንን በመስጠት በግዳሚ ጆቴ ቱሉ ንጉስ በተሰራች በግዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ቅድስት ማርያም ካቴድራል የተከፈተው የአህጉረ ስብከቱ ካህናት ማሰልጠኛ ውስጥ ለተከታታይ 6 ወራት ስርዓተ ቤተ ክርስቲያንን፣ ነገረ ቅዱሳንን፣ ሕገ ቤተ ክርስቲያንን፣ ቃለ ዓዋዲ፣ ምግባረ ሰናይ፣ ትምህርተ ኖሎትና ስብከት ዘዴ ሲማሩ ለነበሩት ለ128 ከአድባራቱ በተውጣጡት ካህናት፣ ዲያቆናት፣ ምዕመናን በምስክር ወረቀት አስመርቆ ለተመረቁት ሙሉ ደቀ መዛሙርት ካባ፣ የሰባክያነ ወንጌል ቀሚስና የአፋን ኦሮሞ መጽሐፍ ቅዱስ በነጻ ሰጥተዋል። በግዳሚ ወረዳ ቤተ ክህነት ውስጥ በካህናት እጦትና በንዋየ ቅድሳት እጦት ምክንያት ተዘግቶ የነበሩት ለ18 አብያተ ክርስቲያናት ማስከፈቻ የሆኑ ዘንድ ልብሰ ተክህኖ፣ ዘቢብ፣ መጎናጸፊያ ከነቀጸላው፣ ጧፍ፣ ዕጣን፣ ሻማና የመሳሰሉትን በነጻ አበርክተዋል። በግዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ቅድስት ማርያም ካቴድራል ለ310 አገልጋዮች ስልጣነ ክህነትን በመስጠት ከእነዚህም ውስጥ ለ210 የሚሆኑት ድቁና፣ ለ91 ደግሞ ስልጣነ ቅስናን በመስጠት የክህነት ካርዳቸውን በነጻ ተሰጥተዋል። በግዳሚ ከተማ የምትገኘው ቅድስት አርሴማ ቤተ ክርስቲያን አዲስ ለሚገነባው ሕንፃ ቤተ ክርስቲያን መሰረት ድንጋይ በማስቀመጥ ንዋየ ቅድሳትን ሰጥተው የኢየሱስን ጽላት ደርቦላቸዋል። በጾመ ነነዌም ሶስቱም ቀን በግዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ቅድስት ማርያም ካቴድራል ሱባኤ እንደሚይዙ የአራት ወለጋ ሕዝብ ግንኙነት ክፍል መረጃውን አደርሰውናል።